እንደ ሁልጊዜው ዛሬም 1000 like ያስፈልገናል። Like አድርጋችሁን ጀምሮ ውድ ቤተሰቦቻችን፣ በቆይታችን ከሀገር ቤት የተወሰኑ መረጃዎችን ይዘንላችኋል። ከባህር ማዶ ወጣ ስንል በሳምንቱ ተጠባቂ ሊጎች ተደርገው ከተጠናቀቁ በኋላ ምን አዲስ ነገር አለ በየቡድኖቹ፣ በተለይም በተወዳጁ የእንግሊዝ ፕሪሚየር ሊግ ያሉ አንዳንድ መረጃዎችን እናጋራችኋለን። በሁሉም ታላላቅ ክለቦች ዛሬ ያገኘናቸው ከቡድን ዜና ጋር የተያያዙ መረጃዎች አሉን። የጉዳት ዜናን በተመለከተ በየክለቦቹ አዳዲስ መረጃዎች እየወጡ ነው። በቀናት ውስጥ ደግሞ የሀገራት ጨዋታዎች ይደረጋሉ። ጥሪ የተደረገላቸው ተጫዋቾች ክለቦቻቸውን ትተው ወደ ሀገራቸው እየተመለሱ ይገኛሉ። ጥሪ የተደረገላቸው ተጫዋቾች ወቅታዊ መረጃንም እናደርሳችኋለን። በአጠቃላይ በተወዳጁ የእንግሊዝ ፕሪሚየር ሊግ ታላላቅ ክለቦች ዕለታዊ የቡድን ዜናን ጨምሮ በአውሮፓ ትልልቅ የሚባሉ ክለቦችና ትልልቅ ተጫዋቾችን የተመለከቱ መረጃዎችንም በዚህኛው የስፖርት ክፍለ ጊዜ ያካተንላችኋል። ትልልቅ ዝውውሮች ሊፈጸሙ ነው። በተለይም በክረምቱ ተጠብቀው ያልተጠናቀቁ አሁን ሊጎች በተለይም በአውሮፓ ያሉ የዝውውር መስኮት አብዛኛው ተዘግቷልና በቀሩት ክፍት በሆኑት የዝውውር መስኮቱ ላይ የሚደረጉ ትልልቅ ዝውውሮችን ሰምተናል። ዛሬም ሊጠናቀቁ ከጫፍ የደረሱ ዝውውሮች አሉ። በዝውውር መረጃችን እናደርሳችኋለን። እነኚህና ሌሎች ስፖርታዊ መረጃዎችን እያደመጣችሁ ቆይታ ታደርጋላችሁ። የምትወዷቸውን ተጫዋቾች፣ የምትደግፏቸውን ክለቦች ዕለታዊ መረጃ ለመከታተል የቃል ስፖርት ዩቲዩብ ቻናል ቤተሰብ መሆን ካሻችሁ subscribe አድርጉ። የሀሳብ መስጫ ሳጥናችን ክፍት ነው፣ ልታጋሩን ትችላላችሁ ሀሳባችሁን። እንደዚሁም like እያረጋችሁ አበረታቱን። የሀገር ቤት ጉዳይ ካለ ሁሌም እናስቀድማለን። በሀገር ቤት አንድ መረጃ አድርሰናችሁ ነበር በማለዳ የስፖርት ክፍለ ጊዜያችን። በተለይም የኢትዮጵያ ብሔራዊ ቡድን ዛሬ ወደ ታንዛኒያ እንዳቀና ይታወቃልና በጉዞ ላይ በፓስፖርት ችግር ምክንያት ፍሬዘር ካሳ እንዳላቀና ይታወቅ ነበር ከብሔራዊ ቡድኑ ጋር። የኢትዮጵያ እግር ኳስ ፌዴሬሽን የተፈጠረውን የፓስፖርት ችግር በመቅረፍ ተጫዋቹም ቡድኑን ዛሬ ምሽት እንደሚቀላቀል አረጋግጧል። የመሃል ተከላካይ ፍሬዘር ካሳም ወደ ስፍራው በማቅናት እኩለ ሌሊት ላይ የቡድን ስብስቡን እንደሚቀላቀልና የፓስፖርት ችግሩም እንደተፈታለት ተረጋግጧል። መረጃውን አድርሰናችሁ ነበረ። ከብሔራዊ ቡድኑ በፓስፖርት ምክንያት 22 ተጫዋቾች ሲሄዱም ፍሬዘር ካሳ ተቀንሶ መቅረቱን። ከባህር ማዶ ስፖርታዊ መረጃዎቻችን ደግሞ አስቀድመን እናንተ ውድ አድማጮቻችን የምትወያዩበትን አንድ መረጃ እናጋራችሁ። እንደሚታወቀው በተወዳጁ የእንግሊዝ ፕሪሚየር ሊግ ሶስተኛ ሳምንት መርሃ ግብር ከተደረገ በኋላ በሁስኮርድ አማካኝነትና በአለን ሺረር አማካኝነት የሳምንቱ ምርጥ 11 ይፋ ይደረጋል። ከዚህ ውስጥ በአሁኑ የስፖርት መረጃችን የሁስኮርድን እናድረሳችሁ። በቀጣይ ስፖርት ክፍለ ጊዜ የአለን ሺረር እናደርሳችኋለን። በዚህ ሳምንት በነበሩ የተወዳጁ እንግሊዝ ፕሪሚየር ሊግ የሶስተኛ ሳምንት መርሃ ግብር ላይ ምርጥ 11 ይፋ ሲደረግ ግብ ጠባቂ አሊሰን ቤከር ተመርጧል። የሊቨርፑሉ ግብ ጠባቂ ማለት ነው። የተከላካይ ስፍራ ላይ ስዋንጋራ የሳውዝሃምፕተኑ ተከላካይ፣ በቀኝ ኮሊንስ ተመርጧል። የመሃል ሜዳ ላይ ከቨርጅል ቫንዳይክ ጋር ተጣምሮ ሉካስ ዲኜ የግራ የመከላከል ኮሪደሩ ላይም ተመርጧል። የመሃል ሜዳ ክፍል በአራት ተጫዋች ያካተተው ሁስኮርድ ሙሐመድ ሳላም ሊቨርፑል፣ ኬቨን ደብሮይነ ማንቸስተር ሲቲ፣ ማክኒል ከኤቨርተን እና ሉዊስ ዲያዝ ከሊቨርፑል ተመርጠዋል። የ9 ቁጥር ቦታን በሁለት አጥቂዎች ኤርሊንግ ብሮት ሃላንድ ከማንቸስተር ሲቲ እና ዶሚኒክ ካልቨርት ሌዊን ከኤቨርተን ተመርጧል። ስለሆነም ሲቲ 2፣ ኤቨርተን 2 ተጫዋቾችን እኩል እኩል ማስመረጥ ችሏል። በእርግጥ ሊቨርፑል ወደ አራት የሚጠጉ ተጫዋቾችን በዚህ ዝርዝር ውስጥ አካቷል። ቪላም አንድ አካቷል። በአርሰናል፣ በማንቸስተር ዩናይትድ፣ በቶተንሃም ሆትስፐርስ በኩል በነበሩ የሳምንቱ ጨዋታዎች እንዲሁም ከቼልሲም የተካተተ አንድም ተጫዋች የለም። ውድ ቤተሰቦቻችን፣ በዚህኛው ዝርዝር ውስጥ ግን በቡድናችሁ ውስጥ ሊሆን ይችላል ወይም በሳምንቱ ምርጥ ሆኖ ያልተካተተ ካለም የሀሳብ መስጫ ሳጥናችን ላይ ልታጋሩን ትችላላችሁ። እንደሚታወቀው ተወዳጁ የእንግሊዝ ፕሪሚየር ሊግ ሶስተኛ ሳምንት ላይ በተለይም በፕሪሚየር ሊጉም ሶስቱም ትልልቅ ክለቦች ድል ያልቀናበት ነበረ። አርሰናል አቻ ወጥቷል። ቼልሲን በተመሳሳይ አቻ ነው የተጠናቀቀው። ዩናይትድ ተሸንፏል። እነኚህ ሶስት ቡድኖች አርሰናል 21 ዓመት፣ ዩናይትድ 12፣ ቼልሲ 7 ዓመት በላይ አልፏቸዋል። ፕሪሚየር ሊግ ዋንጫን ከተመለከቱ እነኚህ ግዙፍ ክለቦች ባለፉት የውድድር ዓመታት ተፎካካሪ ከመሆን ውጪ ናቸው። ማሸነፍም ተስኗቸዋል። መች ወደ ኃያልነታቸው እንዴት ይመለሳሉ የሚለው ነገር የሚጠበቅ ነው። በእርግጥ በቅርጽ ደረጃና ሜዳ ላይ ባሉ ነገሮች እየተለወጡ ያሉ ቡድኖች አሉ። ለአብነት ያክል አርሰናል ግን 21 ዓመታት የዋንጫ ጉዞ እንግዲህ ሩቅ ሆኖበታል። ለማንኛውም ሶስቱ ቡድኖችም ከእረፍት መልስ፣ international break መልስ የሚያገግሙበት ይሆናል ተብሎ ይጠበቃል። የሀሳብ መስጫ ሳጥናችን ግን ክፍት ነው፣ ልትወያዩበት ትችላላችሁ። ከዝውውር መረጃ ጋር በተያያዙ ደግሞ የቪክተር ኦስሜን የክረምት ዝውውር በጣም አሳዛኝ እንደሆነ ጠቆመናችሁ ነበር። ግን አሁን አንድ አስደሳች የሚባል ዜና ወጥቷል። ምናልባት ለተጫዋቹ አድናቂዎችና ለተጫዋቹ። ከሴሪኤው ክለብ ናፖሊ ጋር ያለው ግንኙነት መቋረጡ የተገለጸው ናይጄሪያ የፊት መስመር አጥቂ ቪክተር ኦስሜን ወደ ቱርክ ሊያመራ መሆኑ ተረጋግጧል። የቱርክ ክለብ ጋላታሳራይ ቪክተር ኦስሜን ለአንድ የውድድር ዓመት በውሰት ለማስፈረም ከናፖሊ ጋር ከስምምነት መድረሳቸውን ነው የጣሊያን መገናኛ ብዙሃን የዘገቡት። የክለቡ ኃላፊዎች በቀጣይ ወደ ጣሊያን አምርተው በቀሪ ጉዳዮችና ተጨማሪም ከናፖሊ ጋር የሚደረጉ ውይይቶችን ለማድረግ እቅድ ተይዟል። ቪክተር ኦስሜን ከናፖሊ የ2024/25 የውድድር ዘመን ስብስብ ውጭ መሆኑና ምንም አይነት ፕሮፌሽናል ጨዋታዎችን እንደማያደርግ ጠቁመናችሁ ነበር። ምናልባት የጥር የዝውውር መስኮትን ሊጠብቅ ይችላል ቢባልም አሁን ግን ወደ ጋላታሳራይ የማምራቱ ነገር እጅግ በጣም ቀርቧል። ሊዮኔል አንድሬስ ሜሲ በተለይም ስለ ግብ ጠባቂዎች ሲያወራ ስለ ኤሚሊያኖ ማርቲኔዝ ሁሌም ያነሳል። የምድራችን ምርጡ ግብ ጠባቂ ይለዋል ሊዮኔል አንድሬስ ሜሲ። ዛሬ 32ኛ ዓመቱ ላይ ይገኛል ማርቲኔዝ። እንደውም የዋንጫ ገድ ይሆን ዘንድ ብሎ በአርጀንቲና ብሔራዊ ቡድን ይለብሰው የነበረውን የ23 ቁጥር መለያ አሁን በአስቶን ቪላን ቤት መልበስ እንደጀመረ ይታወቃል። አስቶን ቪላ ዋንጫ እንዲያነሳ በሚል 32 ዓመቱ ላይ አንድ የዓለም ዋንጫ፣ ሁለት ኮፓ አሜሪካ፣ አንድ ፋይናሊሲማ፣ ሶስት የኤፍኤ ዋንጫዎችን፣ ሶስት ኮሚኒቲ ሺልድ ያሸነፈ ሲሆን የፊፋ ምርጥ ግብ ጠባቂ አንዴ፣ እንደዚሁም ደግሞ የፊፋ ዓለም ዋንጫ የወርቅ ጓንት አሸናፊ፣ ሁለት የኮፓ አሜሪካ የወርቅ ጓንት አሸናፊ፣ ሁለት የኮፓ አሜሪካ የውድድሩ ምርጥ ቡድን ውስጥ መካተት ችሏል። እነኚህ ደግሞ በግል ያሳካቸው ክብሮች ናቸው። ማድሪድ ቤት እንሂድ። ሪያል ማድሪድ ከውጤት ቀውስ አገግሟል። በዚህ ሳምንት እንደሚታወቀው ግን ደግሞ በጉዳት ቀውስ እየታመሰ ነው። ስፔናዊ የመሃል ሜዳ ተጫዋች ዳኒ ሴባዮስ ትላንት ምሽት ሪያል ማድሪድ ሪያል ቤቲስን ባሸነፈበት ጨዋታ ጉዳት እንዳጋጠመው ተገልጿል። ተጫዋቹ በምሽት ጨዋታ በሁለተኛው አጋማሽ መጀመሪያ ጉዳት እንዳጋጠመው ሲገለጽ በኋላም በብራሂም ዲያስ ተቀይሮ መውጣቱን እናስታውሳለን። ይህንም ተከትሎ ዳኒ ሴባዮስ ከጉዳት አገግሞ ወደ ሜዳ ለመመለስ ከ5 እስከ 8 ሳምንት ሊወስድበት እንደሚችል ነው የተጠቆመው። ሌላ አሁን ደግሞ ፋብሪዚዮ ሮማኖ ከጉዳት ጋር በተያይዞት የወጣው መረጃ ፌርላንድ ሜንዲ ጉዳት አስተናግዷል። ልክ እንደ ዳኒ ሴባዮስ ሁሉ ፌርላንድ ሜንዲም እንግዲህ ባጋጠመው ጉዳት ምክንያት ከፈረንሳይ ብሔራዊ ቡድን ውጪ ተደርጓል። ሉካስ ዲኜም እንግዲህ እሱን እንዲተካ የተመረጠው ተጫዋች ነው የአስቶን ቪላው። ዳኒ ሴባዮስ እንዳልኳችሁ ከ6 እስከ 8 ሳምንት ከሜዳ ይርቃል። የፌርላንድ ሜንዲ ግን የጉዳት ሁኔታ ለምን ያክል ጊዜ ይርቃል በሚለው ላይ ማድሪዶች ይፋ ያደረጉት ነገር የለም። እስካሁን ሪያል ማድሪድ አምስት ጨዋታዎችን አድርጓል። እንግዲህ በዚህ season ብቻ፣ በአዲሱ season ጁድ ቤሊንግሃም፣ ኤድዋርዶ ካማቪንጋ፣ ፌርላንድ ሜንዲ፣ ዳኒ ሴባዮስ፣ ጆዋና ማርቲኔዝ እና ዴቪድ አላባ አሁን በጉዳት ዝርዝር ውስጥ ያሉ የሪያል ማድሪድ ተጫዋቾች ናቸው። በትንሹ ከሶስት የሚበልጡ ተጫዋቾቻቸው በዋናው ቡድን መጫወት ይችሉ ነበርና ካርሎ አንቸሎቲ ቡድን በጉዳት እየታመሰ ይገኛል። ከእረፍት መልስ እንግዲህ የትኞቹ ተጫዋቾች ሊመለሱ ይችላሉ የምንመለከተው ነው። ግን በርከት ያሉ ጉዳቶችን ነው፣ almost ወደ ስድስት የሚጠጉ የዋናው ቡድን ተጫዋቾች ጉዳት ላይ መሆናቸውም ተረጋግጧል። በአትሌቲኮ ማድሪድ ቤት አሳልፏል ያለፈውን የውድድር ዓመት የፊት መስመር ተጫዋቹ ሜምፊስ ዴፓይ። አሁን ግን ተጫዋቹ ነፃ ወኪል እንደሆነ ይታወቃል። ወደ ሴቪያ የሚያደርገው ዝውውር መቋረጡ ተረጋግጧል። በነፃ ወኪል ማርካ ይዞት በወጣው መረጃ መሰረት የአጥቂ ስፍራው ተጫዋች አሁንም በአውሮፓ መቆየት ይፈልጋል። ነገር ግን የደሞዙ ጉዳይ ከሴቪያ ጋር ሲደረግ የነበረው ድርድር እንዲቋረጥ እንዳደረገው ታውቋል። ሌላኛው ደግሞ የአልኢትሃድ የዝውውር መስኮቱ ላይ ከፍተኛ ጥረት ያደረገበት ተጫዋች እንግዲህ የአርሰናሉ የፊት መስመር ተጫዋች ትሮሳርድ እንደነበረ ይታወቃል። ሌሳንድሮ ትሮሳርድን ከአርሰናል ለመግዛት ጥያቄ አቅርቦ ውድቅ የተደረገበት አልኢትሃድ ፊቱን ወደ ሌላ ተጫዋች አዙሯል። ይሄኛውም የፖርቶን የፊት መስመር ተጫዋች ጋሊኖን ለማስፈረም ጥረት እያደረገ ነው። 45 ሚሊዮን ዩሮ ለዝውውሩ ወጪ ሊያስደረጋቸው ይችላል ተብሏል። እንደዚሁም ደግሞ የተጫዋቹ አቅም እየታየ 5 ሚሊዮን ዩሮ ተጨማሪ ንግግሮች ቀጥለዋል። በአልኢትሃድ እና በፖርቶ መካከል የሌሳንድሮ ትሮሳርድ ጥያቄ ወዲያው ነበረ በአርሰናል ውድቅ የተደረገባቸው። ዳንኤሎ ፔሬራ ደግሞ ወደ አልኢትሃድ የሚያደርገው ዝውውር ተጠናቋል። የቀረው የሕክምና ምርመራውን ማድረግ ብቻ ነው። 5 ሚሊዮን ዩሮ የዝውውር ሂሳቡ ነው። በዛሬውም ዕለት የሕክምና ምርመራውን ያደርጋል ተብሎ ይጠበቃል። ፓሪስ ሰን ጀርሜን በኩል ሲጠበቅ የነበረው ዝውውሩ በቋሚነት እንዲፈጸም እንደነበረም ይታወቃል። በማለዳ ስፖርት ክፍለ ጊዜ አድርሰናችሁ ነበር። ያው ዝውውሩ ይህ እውን ሆኗል ማለት ነው። የጀርመን ብሔራዊ ቡድንም የኢልካይ ጉንዶጋንን ራሱን ከብሔራዊ ቡድን ማግለሉን ተከትሎ እሱን የሚተካላቸው አዲስ አምበል በዩሊያን ኔግልስማን አማካኝነት ተሹሟል። ይህንም ተከትሎ ጆሹዋ ኪሚች አዲሱ የብሔራዊ ቡድን አምበል ሆኖ መመረጡን አሰልጣኝ ዩሊያን ኔግልስማን አረጋግጧል። አንቶኒዮ ሩዲገር እና ካይ ሃቨርትዝ የብሔራዊ ቡድኑ ሁለተኛና ሶስተኛ አምበል ነው። በቀጣይ በኔሽንስ ሊግ ቡድኑን ይመራሉ። የጀርመን ብሔራዊ ቡድን አሰልጣኝ ዩሊያን ናግልስማን አያይዞም ከቡድኑ ራሳቸውን ያገለሉ ተጫዋቾች መመለስ ከፈለጉ በራችን ለሁሉም ክፍት ነው ብለዋል። ግብ ጠባቂውን ጨምሮ ማኑኤል ኑኤር፣ ኢልካይ ጉንዶጋን ራሳቸውን በቅርቡ ካገለሉ ተጫዋቾች እናስታውሳለን። ቶኒ ክሩስ፣ ቶማስ ሙለር ትልልቆቹ ተጠቃሽ ናቸው። መመለስ ከፈለጉ ግን በራችን ሁሌም ለነሱ ክፍት ነው ብሏል። ቴርስቴገን በበኩሉ ማኑኤል ኡጋርቴ ለመኖሩ ተከትሎ የጀርመን ቁጥር 1 ግብ ጠባቂ ቦታውን መረከቡ ተገልጿል። ለረጅም ዓመታት የጠበቀውን ቦታ አግኝቶታል ማለት ነው። በስፔን ላሊጋ የአራተኛ ሳምንት መርሃ ግብር ላይ ደርሶ ወደ international break እንዳመራን ይታወቃል። ባርሴሎና በላሊጋው አናት ላይ ቢገኝም ተጫዋቾቹ በራሳቸው በቁጥር ላሊጋውን እየመሩ ነው የተጠናቀቀው። አሁን ላይ የላሊጋው ከፍተኛ ግብ አስቆጣሪ የባርሴሎናው የፊት መስመር አጥቂ ሮበርት ሌዋንዶስኪ አራት ግብ ሲኖረው assist በማድረግ ወይም ለግብ የሚሆን ኳስ በማቀበል ደግሞ ሌላኛው የቡድን አጋሩ ላሚን ያማል አራት assist ኦችን ይዞ አጠናቋል። ምናልባት ለባርሴሎና መልካም የሚባለው ዜና በ pre-season ጥሩ ነገር አሳይቶ ጉዳት የገጠመው አንሱ ፋቲ ወደ ልምምድ መመለሱ ነው። ተጨማሪ ጥንካሬ ይሰጣል ተብሎ ይጠበቃል። ሃንስ ፍሊክም ለዋናው ቡድን እንደሚያካትቱትና የእቅዳቸው አካል መሆኑን ጠቁመው ነበረ። አንሱ ፋቲ አሁን ወደ ልምምድ ማዕከል ተመልሷል። ስለሆነም አንድ ሳምንት ረፍት ስላለ ደግሞ በጥሩ ሁኔታ አገግሞ ቡድኑን ይቀላቀላል ተብሎ ሲጠበቅ፣ ሌላኛው ጉዳት ላይ ያለው ሊዮኔል አንድሬስ ሜሲን በተመለከተ አርጀንቲና ኮከብ ሊዮኔል ሜሲም ኮፓ አሜሪካ ፍጻሜ ጨዋታ ላይ ጉዳት አስተናግዶ እንግዲህ ከሜዳ እንደወጣ ይታወቃል። የኢንተር ሚያሚ አሰልጣኝ ታታ ማርቲኖ እንደተናገሩት ከሆነ ሊዮኔል ሜሲ ከ12 ቀን በኋላ ቡድኑ ከፊላዴልፊያ ጋር በሚያደርገው ጨዋታ ወደ ሜዳ ይመለሳል ብለዋል። ሜሲ ለኢንተር ሚያሚ ለመጨረሻ ጊዜ ከተጫወተ ዛሬ ላይ 100 ቀናት ተቆጥረዋል። እንደቀልድና ሊዮኔል ሜሲ ከ12 ቀን በኋላ ሜዳ ላይ ሲጫወት ዳግም እንመለከተዋለን። እንደሚታወቀው ከዚህ ሳምንት አጋማሽ ጀምሮ የኔሽንስ ሊግ ጨዋታዎች ናቸው የሚደረጉት። ሮሜሎ ሉካኩ 10 ግብ አለው በኔሽንስ ሊግ ታሪክ። ሮናልዶ፣ ሜምፊስ ዴፓይ፣ ኪሊያን ምባፔ እና ቲሞ ወርነር ደግሞ ሰባት ሰባት ግቦችን አስቆጥሯል። ጊዜው ሮናልዶና እንዲሁም የምባፔ ይመስላል። በተለይም በሀገራት ደረጃ ጥሪ ከተደረገላቸው ተጫዋቾች አንደኛው ነው። ሮሜሎ ሉካኩ ከቤልጅየም ብሔራዊ ቡድን በዚህኛው ጥሪ እንዳልደረሰው ይታወቃል። ውድ ቤተሰቦቻችን፣ ቃለ ስፖርት የዜናው ቻናላችን ላይ ትገኛላችሁ። ከሀገር ቤት እስከ ባህር ማዶ ስፖርታዊ መረጃዎችን እያደመጣችሁ ተወዳጁ የእንግሊዝ ፕሪሚየር ሊግን የተመለከቱ ደግሞ ተጨማሪ ስፖርታዊ መረጃዎችን እናደርሳችሁ 1000 like እንድታስገቡን በትህትና ጠይቀን ከፕሪሚየር ሊግ መረጃችን ጋር ደግሞ በድጋሚ መልካም ቆይታ ተመኘን። ያው ፕሪሚየር ሊጉ ሶስተኛ ሳምንት ላይ ነው ወደ international break የምናመራው። በፕሪሚየር ሊጉ ደግሞ የሲቲው የፊት መስመር አጥቂ ኤርሊንግ ብሮት ሃላንድ ሰባት ግቦች፣ ሁለት ሃትሪክ አለው በአስገራሚ ሁኔታ ማለት ነው። በተከታታይ ጨዋታ ሃትሪክ የሰራው ተጫዋች እሱ እንደነበረ እናስታውሳለን። ለማንኛውም ፕሪሚየር ሊጉ ላይ የሃላንድ በከፍተኛ ግብ አስቆጣሪነት ቀዳሚ ሆኗል፣ ሰባት ግብ። በ assist ደረጃ ደግሞ የቼልሲ የፊት መስመር ተጫዋች ኮል ፓልመር አራት assist ኦችን አድርጎ ይመራል። ቼልሲ ቤት ዛሬ መልካም የሚባለው ዜና ከኒኮላስ ጃክሰን ጋር ሲያደርጉት የነበረው ድርድር ተጠናቋል። በዚህ መሰረት ኒኮላስ ጃክሰን በቼልሲ ቤት የሚያቆየውን አዲስ ኮንትራት እስከ ሰኔ 2023 ድረስ ፈርሟል። ሴኔጋላዊ international በቼልሲ ቤት ባለው ተጽዕኖም ክለቡ ደስተኛ መሆኑንና ሰሞኑንም በወኪሉ አማካኝነት ድርድር ሲደረግ እንደነበረም ይታወቃል። ድርድሩ ተጠናቆ በዛሬው ዕለት እስከ 2023 ድረስ በቼልሲ እንደሚቆይ ተረጋግጧል። አዲሱ የቼልሲ ንብረት የሆነውን ጀደን ሳንቾን በተመለከተ ካስታወሳችሁ በማንቸስተር ዩናይትድ ቤት አመቱን ሙሉ አልተጫወተም ነበርና ጥር ላይ ወደ ቀድሞ ክለቡ ቦሩሲያ ዶርትመንድ በውሰት እንዳቀና እናስታውሳለንና ቢዮን ጎቲ ፓሪስ የቦሩሲያ ዶርትመንዱ ተጫዋች ስለ ጀደን ሳንቾ ሀሳቡን አጋርቷል። በተለይም የአንድ ለአንድ ጨዋታ ላይ ወይም ደግሞ ከቡድን አጋር ጋር ተጣምኖ ኳስን አንድ ለአንድ ለመጫወት በጣም አስደናቂ ነው። Dribble የሚያደርግበት መንገድ፣ ኳስን የሚያቀብልበት መንገድ፣ እይታው በሙሉ እጅግ ማራኪ ነው። 6 ወር ጀደን ሳንቾ በቦሩሲያ ዶርትመንድ በነበረ ሰዓት ከሱ በጣም ብዙ ነገር ተምሬያለሁ ብሏል። ስለሆነም ቼልሲዎች ጥሩ ፈራሚ አግኝተዋል። ለቦሩሲያ ዶርትመንድ በ6 ወር ባደረገው ነገር ደግሞ እኔ ብዙ ነገር ተምሬያለሁ ብሏል። በቼልሲ ቤት ጀደን ሳንቾ ከዓለም አቀፍ ረፍት በኋላ እንመለከተዋለን። ምን ያህል ግብ፣ ምን ያህል assist ከተጫዋቹ ቼልሲያውያን እየጠበቃችሁ ነው?
መስጫ ሳጥናችን ላይ ያጋሩ። ቼልሲ በክረምቱ በርከት ያሉ ተጫዋቾችን ካስፈረመ በኋላ በርከት ያሉ ተጫዋቾችን ደግሞ ይለቃል ቢባልም በታሰበው ልክ ግን አልለቀቅም። በእርግጥ እንደ ኮነር ጋላገር ያለ ተጫዋችን በትልቁ ከለቀቀው ስተርሊንግን ልንጠቅስ እንችላለን። አብዛኞቹ ግን ክለቡን ይለቃሉ ከተባሉ ተጫዋቾች አንደኛው አንጄሎ ጋብርኤል እንደነበረ ይታወቃል። እስካሁን አልለቀቀም ነበር። አሁን ግን ለስምምነት ቀርቧል። ተጫዋቹን ወደ አልናስር ለማምራት 23 ሚሊየን ፓውንድ ደግሞ ለዝውውሩ የሚወጣው የዝውውር ሂሳብ ነው። አሁን በሁለቱ ክለቦች መካከል ድርድር እየተካሄደ የሚገኘው ከወደፊት ሽያጩ ላይ ቼልሲዎች ጥቅሞችን ለማግኘት የሚደረገው ድርድር ካልሆነ በስተቀር ሌላው አብዛኛው ነገር በስምምነት መጠናቀቁን ነው ታማኙ ሰው ፋብሪዚዮ ሮማኖ ያረጋገጠው። ስለሆነም አልናስር አንጄሎ ጋብርኤልን ከቼልሲ በ23 ሚሊዮን ፓውንድ ለማስፈረም እጅግ እጅግ በጣም ቀርቧል። በዚህ ሳምንት ትልቅ የሚባሉ ክለቦች ውስጥ ነጥብ የጣለው አንደኛው ዩናይትድ እንደነበረ እናስታውሳለን። ግን ኦፕታ አንድ ቁጥራዊ መረጃን ይዞ ወጥቷል። በዩናይትድ በኩል አሁን በሶስት የፕሪሚየር ሊግ ጨዋታዎች ላይ ማንቸስተር ዩናይትዶች ትልልቅ እድሎችን በማምከን ቀዳሚ ቡድን ሆኖ ቀጥሏል። በእርግጥ የሁለተኛ ሳምንትም ዩናይትድ በስድስት ያለቀላቸው ኳሶችን በማማከን ቀዳሚ ቡድን ነበር። በዚህ ሳምንት ከሊቨርፑል ጋር ተደምሮ ማለት ነው በአጠቃላይ ዘጠኝ ትልልቅ እድሎችን አምክኗል። ያስቆጠረው ሁለት ግብ ብቻ ነው። በአጠቃላይ ወደ 11 ግብ ይኖረው ነበር ማለት ነው ዩናይትድ እንደ ቁጥሩ ከተመለከትነው። ሊቨርፑል ወደ 14 ግብ ይኖረው ነበር። ሰባት አስቆጥሮ ሰባት ትልልቅ እድሎችን አምክኗል። ሁለተኛው ትልቅ እድሎችን ያባከነው ቡድን አንደኛው ሊቨርፑል ነው። በእርግጥ ቶትንሃም ሆትስፐርስ፣ አርሰናል፣ ብሬንትፎርድ የመሳሰሉም ክለቦች ሰባት ትልልቅ እድሎችን አምክነዋል። ከዛ በተረፈ ቼልሲ ስድስት፣ አስቶን ቪላ አራት ግብ መሆን የሚችሉ ትልልቅ እድሎችን ያመከኑ ክለቦች ናቸውና አንደኛው ዩናይትድ ነጥብ ከማጣቱ ጀርባ ያለው ትልቁ ቁጥር የሚያገኛቸውን ትልልቅ እድሎች ያለመጠቀም ነው። ሌላ ዩናይትድ ቤት የተመለከትነውን አንድ ቁጥራዊ መረጃ እናጋራችሁ። ዩናይትድ ቤት አሁን ከ2021 ክርስቲያኖ ሮናልዶ የማንቸስተር ዩናይትድ ዳግም ንብረት ከሆነበት 2001 ጀምሮ መቁጠሪያችንን ይዘን ብንቆጥር 2001 ሮናልዶ ተቀላቀለ። ከዛ በኋላ ራሽፈርድ በ134 ጨዋታ ለዩናይትድ ከዛን ጊዜ ጀምሮ ከ2001 ጀምሮ 43 ግብ ሲኖረው ቀጥሎ ደግሞ ብሩኖ ፈርናንዴስ በ153 ጨዋታ 36 ግብ አለው። አንደኛና ሁለተኛ ናቸው ማለት ነው። ከዛ በኋላ ሮናልዶን ነው የምናገኘው። ለዩናይትድ ከ2001 በኋላም ክለቡን እስኪለቅ ድረስ 54 ጨዋታ ብቻ ነው ያደረገው፣ 27 ግቦች አሉት። ከዛ ቀጥሎ አሌሃንድሮ ጋርናቾ 16፣ እንደዚሁም ደግሞ ራስመስ ሆይሉንድ አጠቃላይ 16 በሁሉም መድረክ ማለት ነው ያስቆጠሯቸው ግቦች አሉና ሮናልዶ ዩናይትድን ከለቀቀም Almost ወደ 2 ዓመት እየተጠጋ ነው እንግዲህ። እና በዚህን ያህል ጊዜ ውስጥ ራሱ የዩናይትድ ከ2001 ጀምሮ ከፍተኛ ግብ አስቆጣሪነት በራሽፈርድ እና በብሩኖ ብቻ ነው የሚበለጠውና ዩናይትድ ቤት ሌላ የግብ ማስቆጠር ችግር እንዳለ አንደኛው ማሳያ ነው። ብሩኖ ፈርናንዴስ ትላንትና ቡድኑ ከነጥብ ካጣ በኋላ በሰጠው ሀሳብ ዩናይትድ ሊጉን ለማሸነፍ በአሁኑ ሰዓት ዝግጁ አይደለም ብሏልና ቡድኑ ብዙ ሊሻሻል የሚገባው ነገር እንዳለ ብሩኖ ፈርናንዴስ በራሱ በሰጠው ሀሳብ ላይ አጋርቷል። ከዩናይትድ ዝውውር ጋር በተያያዘ ክርስቲያን ኤሪክሰን አንደኛው በክረምት ክለቡን ይለቃሉ ከተባሉ የማንቸስተር ዩናይትድ ተጫዋቾች አንደኛው እንደሆነ እናስታውሳለን። ዴንማርካዊ የመሃል ሜዳ ተጫዋች ክርስቲያን ኤሪክሰን በማንቸስተር ዩናይትድ ቤት እንደሚቆይ ወኪሉ አረጋግጧል። ማንቸስተር ዩናይትድ በቀጣይ ተደራራቢ ጨዋታዎች ያሉት መሆኑን ተከትሎም የጨዋታ ጊዜ የማግኘት እድል እንዳለውና በክለቡ እንደሚቆይ ወኪሉ አረጋግጧል። የ32 ዓመቱ የመሃል ሜዳ ተጫዋች ክርስቲያን ኤሪክሰን ስሙ ከኔዘርላንዱ ክለብ አያክስ ጋር በስፋት ይያዝ እንደነበረ እናስታውሳለን። እኛም ሰሞኑን በዝውውር መረጃችን አድርሰናችሁ ነበር። እንደውም እስከ 5 ሚሊዮን ዩሮ ዩናይትድ ከዚህ ዝውውር ሊያገኝ ይችላል የሚሉ መረጃዎችን በስፋት ሲወጡ ነበር። በስተመጨረሻም ግን ክርስቲያን ኤሪክሰን በማንቸስተር ዩናይትድ ቤት እንደሚቆይ በዛሬው ዕለት ወኪሉ አረጋግጧል ማለት ነው። በቀጣይ ጨዋታዎች ላይ ኤሪክ ቴን ሃግ በምን አይነት መንገድ ይጠቀሙታል የሚለውን እንመለከታለን። በክረምቱ ነፃ ወኪል የሚገኘው አድሪያን ራቢዮ ለበርካታ ክለቦች ቀርቦ እንደነበረም ፋብሪዚዮ ሮማኖ ያረጋግጧል። አንደኛው ማንቸስተር ዩናይትድ ነበረ። ማንቸስተር ዩናይትድ ለተጫዋቹ እንግዲህ ፍላጎት ካለው እንዲወስድ ተጠይቆ ነበር። ግን ዩናይትዶች ከደሞዝ ጋር በተያያዘ ተጫዋቹን የቀረበላቸውን ጥያቄ ሳይቀበሉት መቅረታቸው ተዘግቦ አሁንም ግን ተጫዋቹ በነፃ ወኪል እንዳለና የትኛውም ክለብ እሱን የማስፈረም መብት እንዳለው ይታወቃል። ከደሞዝ ጉዳይ ጋር ግን በተያያዘ እናት ክለቡ ዩቬንቱስ በአመት 7 ሚሊየን ፓውንድ በላይ የሚያስገኝለትን ጥያቄ አቅርበውለት ውድቅ አድርጎም ኮንትራቱን ሳያራዝም እንደወጣም ይታወሳል። በማንቸስተር ዩናይትድ በኩል ከቅርብ ዓመታት ወዲህ ሪከርዶች እየተሻሻሉበት እንደሆነ ይታወቃልና አንደኛው አርኔ ስሎት ያሻሻሉት ሪከርድ ነው። አርኔ ስሎት ከ88 ዓመት በኋላ የማንቸስተር ዩናይትድ ሜዳ ላይ በመጀመሪያ የላንክሸር ደርቢ ያሸነፈ የመጀመሪያው አሰልጣኝ ሆኗል። በ88 ዓመት ታሪክ ይህ ሆኖ አያውቅም ነበርና ዩናይትድ ቀስ በቀስ ይዟቸው የነበሩ ክብሮችን እያጡ ነው። ይሄ እንኳን የ88 ዓመት ታሪክ ነበር በዩናይትድ ቤት። ምናልባት በኤሪክ ቴንሃግ ላይ ጥያቄ ካስነሱ ሁለት ነገሮች አንደኛው የፊት መስመር ላይ ራሽፈርድን ተጠቅመው አማድ ዲያሎን አሊያም ደግሞ አሌሃንድሮ ጋርናቾን ተጠባባቂ ወንበር ላይ የሚያስቀምጡበት ነው። አንድ ኦፕታ ይዞት በወጣው መረጃ መሰረት 69ኛው ደቂቃ ላይ ተቀይሮ ወደ ሜዳ የገባው የዩናይትዱ አማድ ዲያሎ ከሁሉም የዩናይትድ ተጫዋች በላይም በሊቨርፑል የፍጹም ቅጣት ምት ውስጥ ኳስ ነክቷልና እንደዚህ አይነት ተጫዋችን ማስቀመጣቸው አንደኛው በዚህ ሳምንት ኤሪክ ቴንሃግ ላይ ጥያቄ ያስነሳ ጉዳይ ሲሆን፣ ሁለተኛው ለማኑኤል ኡጋርቴ የሰጡት ምላሽ ነበረ። የ fitness ችግር ያለበት ወይም ለጨዋታ ብቁ ያልሆነ ተጫዋች ነው ብለውት ነበረ። ግን አሁን ከኡራጋይ ብሔራዊ ቡድን ጥሪ ደርሶታል ተጫዋቹ። እናም የኤሪክ ቴንሃግ እንግዲህ ለተጫዋቹ ያቀረቡት ምክንያት ተቀባይነት እንደሌለው አንደኛው ማሳያ ነው። ዩናይትድን ግን ካነሳን ማንቸስተር ዩናይትዶች በቀጣይም በ legend ኦቻቸው አማካኝነት ኦልትራፎርድ ላይ ጨዋታ ያደርጋሉ። ከ5 ቀን በኋላ የዩናይትድ legend ኦች ወይም የዩናይትድ የቀድሞ ተጫዋቾች ከሴልቲክ የቀድሞ ተጫዋቾች ጋር ጨዋታ ያደርጋሉ። በጨዋታ ላይ የቀድሞ የዩናይትድ ተጫዋቾች ውስጥ ላብነት ያክል ዌይን ማርክ ሩኒ በጨዋታው ላይ ይሰለፋል ተብሎ ይጠበቃል። ያው የገቢ ማሰባሰቢያ ጨዋታ ነው፣ ግን legend ኦች ይጫወታሉ። ለማንኛውም ከ5 ቀን በኋላ የሚደረግ ጨዋታ ይሆናል ማለት ነው። በዝውውር መስኮቱም አርሰናል በርካታ ተጫዋቾች ቀርበውለት ግን ያንዳቸውንም ጥያቄ እንዳልተቀበለ ተረጋግጧል። በተለይም አንደኛው በዝውውር የመጨረሻ ቀን ላይ ማይካይሎ ሙድሪክ በውሰት እንዲወስዱ ከአርሰናል በኩል ጥያቄ ቀርቦ ነበር። እንደሚታወቀው አርሰናል ነበር ወደ ፕሪሚየር ሊጉ ማይካይሎ ሙድሪክን ሊያመጣ ከጫፍ ደርሶ በኋላም ላይ ወደ ቼልሲ ዝውውሩ የተደረገው ሳይታሰብ በኋላም ላይ በኤንዞ ማሬስካ ቡድን ውስጥ ብዙም የመሰለፍ እድል ያገኛል ተብሎ የማይጠበቀውን ተጫዋች ማይካይሎ ሙድሪክን ለአርሰናል ጥያቄ ቢያቀርቡም በውሰት እንዲወስዱ አርሰናል አንደኛው ውድቅ ያደረገው የክረምት ዝውውር ነው። ሁለተኛ ውድቅ ያደረገው የክረምት ዝውውር አርሰናሎች ማርኮ አሴንሲዮን እንዲወስዱት ነበረ። ይሄኛውንም ጥያቄ አርሰናሎች እንደዚሁ ውድቅ ያደረጉት ሌላኛው ዝውውር ነው ተብሏል። በክረምት አርሰናል ሁለት ተጫዋቾችን አስፈርሟል። በእርግጥ ዴቪድ ራያም በዚህ ክረምት የፈረመ ተጫዋች እንደሆነ ይታወቃል። የውሰት ውሉ ሲጠናቀቅ ሚኬል ሜሪኖም አንደኛው የአርሰናሉ ፈራሚ ነበር። ረጅም ድርድር አርሰናል ያደረገበት። ሚኬል ሜሪኖ ግን ጉዳት እንዳጋጠመው በልምምድ ወቅት ነግረናችሁ ነበር። 2 ወር ለሚጠጋ ጊዜ ወደ ሜዳ እንደማይመለስ ተረጋግጧል። ሚኬል ሜሪኖ ትከሻው ላይ ባጋጠመው የአጥንት ስብራት ምክንያት ከሜዳ የሚርቅ ሲሆን ምናልባትም ከ October ድጋሚ የሚወጣው ወይም በአሁኑ የ international break ላይ ቀጣዩ international break በኋላ ወደ ሜዳ ይመለሳል ተብሎ ይጠበቃል። ከቶተንሃም፣ አታላንታ፣ ማንቸስተር ሲቲ፣ ሌስተር፣ ፒኤስጂ፣ ሳውዝሃምፕተን፣ በርንማውዝ፣ ሻክታር ዶኔትስክ ጋር የመሳሰሉ ጨዋታዎችን አርሰናል ሲያደርግ የሚኬል ሜሪኖን ግልጋሎት እንደማያገኝ ተረጋግጧል። በእርግጥ አሁን ላይ ቡድኑ የሚኬል ሜሪኖም እገዛ ላይ እንግዲህ ምንም አይነት ተሳትፎን አላገኘም በፕሪሚየር ሊጉ በሶስቱም ጨዋታዎች ላይና ምናልባት በቀጣይ ጨዋታዎች ላይም ከቡድን squad depth አንጻር መጥበብ ሊኖር ይችላል እንጂ ምናልባት የሚኬል ሜሪኖ አለመኖር ብለን ተጽዕኖ አርሰናል ላይ ያለው ተጽዕኖ ብለን ትንታኔ ልንሰጥበት አንችልም። ግን ለሚቀጥሉት 2 ወራት አርሰናል አያገኙትም። የራይስ ቀይ ካርድን በተመለከተ ሰሞኑን እንግዲህ ያሰጣል አያሰጥም ብዙ ውዝግቦች ነበሩ። ጄሚ ካራገር የግል ምልከታውን አጋርቷል። የራይስ ቀይ ካርድ አያከራክርም፣ ያሰጣል፣ ዳኛውም አላጠፋ፣ ምክንያቱም በሕጉ መሰረት ነው የፈረደው። በእርግጥ የወጥነት ችግር ግን እንደነበር አይካድም ብሏል። ራይስ በራሱ ጥፋተኛ ነው። ጥፋት ከተባለ በኋላ ኳሱን መንካት አልነበረበትም። ከሱ ካለ ተጫዋች የማይጠበቅ ነው። ብራይተኖች አርሰናል ላይ ብልጥ ሆነዋል ብለዋል። ዳኛው ጨዋታውን መቆጣጠር ግን አልቻሉም። ስህተት ሊሆን ይችላል፣ ግን ደግሞ በራይስ ላይ ትክክል ወስኗል። ግን ይህንን አይነት ጥፋት የሰራ ሌላም የብራይተን ተጫዋች ነበር። ለሱም ተመሳሳይ ነገር ማሳየት ነበረባቸው። ነገር ግን ከህግ አንጻር ካየነው ተገቢ ነው። ትክክል ያልነበረው ነገር ዳኛው በፍትሐዊነት ጨዋታውን አለመዳኘታቸው ነው ብሏል። በአርሰናል በኩል የአርሰናል ተጫዋቾች ለሀገራቸው ጥሪ ሲደረግላቸው ጉዞ እያደረጉ እንደሆነ ይታወቃል። አንደኛው ቶማስ ፓርቴ ነው፣ ጋና ደርሷል። ሌላኛው ካይ ሃቨርትዝ ነው፣ የጀርመን ብሔራዊ ቡድን በዛሬው ዕለት ተቀላቅሏል። ራሂም ስተርሊንግም በዛሬው ዕለት የአርሰናል የልምምድ ማዕከል ተገኝቷል። በቀጣይ አርሰናል በሚያደርጋቸው ጨዋታዎች ላይም በተለይም fit ሆኖ እንዲገኝ ወይም ደግሞ fitness ኡ እንዲመለስ በአርሰናል በኩል የልምምድ ማዕከል ተገኝቶ ጥሪ ካልተደረገላቸው ሌሎች የአርሰናል ተጫዋቾች ጋር ልምምድ እንደሚጀምርም እንደዚሁ ተረጋግጧል። ከዚሁ ቀይ ካርድ ጋር በተያያዘ የቀድሞ የአርሰናል ተጫዋች ካርል ጀኪንሰን አርሰናል ጨዋታ ለመመልከት ኤምሬትስ እንደነበረ ይታወቃልና ከጨዋታው መጠናቀቅ በኋላ በማህበራዊ ትስስር ገጹ ዳኛው ተጨማሪ መነጽር ያስፈልጋቸዋል ብሏል። እሱ ደግሞ በአርሰናል ጨዋታ ላይ የዴክላን ራይስን ቀይ ካርድ የተቃወመ ተጫዋች ነበረ። በአርሰናል በኩል ምናልባት አንድ ሊነሳ የሚችለው ነጥብ በሰበር ዜና የሳውዲው ክለብ አልኢቲሃድ ጥያቄ አቅርቦለት ወዲያው የትሮሳርድን ጥያቄ ውድቅ አድርገውባቸዋል። ስለሆነም ትሮሳርድ በአርሰናል ዋና ቡድን ውስጥ እንደሚቀጥልና የእቅዳቸው አካል መሆኑን የጠቆሙት ሚኬል አርቴታ ወደ የትኛውም ክለብ ተጫዋቹ አያመራም ብሏል። ምናልባት ጥር ላይ ኮንትራቱን ሁላ ሊያድሱለት ይችላሉ ተብሎ ይጠበቃል። ከአርሰናል ኮንትራት ጋር በተያያዘ ግን ሜሱት ኦዚልን በርካታ አርሰናላውያን ያስታውሱታል በእርግጠኝነት። የዛሬ 11 ዓመት በፊት ነበር አርሰናል የተቀላቀለውና 11 ዓመት ሞልቶታል። እንግዲህ የመጀመሪያ ፊርማውን ለአርሰናል ሲያኖር ማለት ነው። ከዛ በኋላ 44 ግብ፣ 77 assist እና አራት ዋንጮችን በአርሰናል ቤት ያሳካ ተጫዋች ነበር። ስለ ሜሱት ኦዚል ግን ስሜታቸውን ብታጋሩን ደስ ይለናል። እንደምታውቁት በዛን ወቅት የዛሬ 11 ዓመት በፊት ሪያል ማድሪድን ለቆ ሲመጣም ክርስቲያኖ ሮናልዶ ከፍሎሬንቲኖ ፔሬዝ ጋር ግጭት ውስጥ ገብቶ እንደነበረ ይታወቃል። ተጫዋቹ መልቀቁን ተከትሎ ጄሚ ካራገር ስለ አርኔ ስሎት ሀሳቡን አጋርቷል። ስሎት ምን ያህል ስኬታማ እንደሚሆን ማወቅ ይቻላል። በሶስት ጨዋታዎች ላይ ማንነቱን አሳይቷል ብሏል። የእሱ እቅድና የጨዋታ ዘይቤ ማየት ትችላለህ። በጣም ምርጥ ነው ሲል አወድሶታል። ሳላህን በተመለከተ ፋብሪዚዮ ሮማኖ የግል ምልከታውን አጋርቷል። 100% ሊቨርፑልን ስለመልቀቁ አሁንም መናገር አይቻልም ብሏል። ምናልባት የኤፍሲጂ ግሩፕ ለሞሐመድ ሳላ ኮንትራት የሚያቀርቡለት ከሆነ 100% አይኑን ሳያሽ ይፈርማልና ምናልባት ሊቨርፑሎች ደሞዝ እንዲቀንስላቸው ይፈልጋሉ። ዋነኛ እቅዳቸው እሱ ነው። ስለሆነም እንደ ፋብሪዚዮ ሮማኖ ዘገባ ከሆነ የኮንትራቱ መጨረሻ ላይ ቢሆንም ግን ከሊቨርፑል በኩል ጥያቄ ከቀረበለት ኮንትራቱን እንዲያድስ የሚቀበል ይመስለኛል ብለዋል። ፍራንክ ላምፓርድ የቀድሞ የቼልሲ ከዛም በውሰት ለሲቲ ተጫውቷል። ሊቨርፑል 6 ቁጥር ቦታ ላይ የሚጫወት ተጫዋች እንደሚገዛ ሲነገር ነበር። በክረምት በርካቶቻችን የጠበቅነው ቦታ ነበር። አሁን ላይ ግን ሪያን ግራቨንበርች ቦታውን ስለያዘው ለሊቨርፑል 6 ቁጥር አያስፈልገውም ብለዋል። አሊሰን ቤከር እስካሁን በፕሪሚየር ሊጉ በሶስት ጨዋታ ግብ አላስተናገደም። በቀሪ ሕይወቴ ሙሉ ክሎፕን ስወደው እኖራለሁ፣ ለሁሉ እግር ኳሳዊ ምክንያት የሆነ ሰው ነው ብሏልና አሁን ላለሁበት የእግር ኳስ ሕይወት ክሎፕ ዋነኛው ሰው ነው ብሏል። እንዳልኳችሁ በፕሪሚየር ሊጉ ሶስት ጨዋታ clean sheet ይዞ መውጣት ችሏል። ክሎፕን ለዚህ አመስግኖታል። ሉዊስ ዲያዝ ሌላ በሊቨርፑል በጣም የተሻሻለው ተጫዋች ነው። ካስታወሳችሁ በባለፈው የውድድር ዘመን ሊቨርፑል ሳይደክም ታትሮ እያገለገለ ግን ከግብ ጋርና የግብ አስተዋጽኦ ጋር በተያያዘ ዝቅተኛ ቁጥር ነበረው። ሉዊስ ዲያዝ በዘንድሮ የውድድር ዘመን ችግሩን ቀርፏል። ታታሪነቱ ላይ አሁን በሶስት ጨዋታ ላይ አራት የግብ አስተዋጽኦ ነው ያለው። ሶስት ግብ አስቆጥሮ አንድ assist ማድረግ ችሏል እና አሁን ሉዊስ ዲያዝ የሚጠበቅበትንም ግብ ማስቆጠር ጀምሯል። ሌላኛው በፕሪሚየር ሊግ እንግዲህ የመጀመሪያ ሶስት ጨዋታ ላይ ምንም ጎል ሳይቆጠርባቸው ማሸነፍ የቻሉ አሰልጣኝ በሚለው ታሪክ ውስጥ አርኔ ስሎት ሶስተኛ ሆነዋል። ጆዜ ሞሪኒሆ የመጀመሪያ ሶስት ጨዋታ ላይ ግብ አልተቆጠረባቸውም 2004። ስቬን ጎራን ኤሪክሰን በቅርቡ ህይወታቸው አልፏል። 2007 ላይ እንደዚህ አይነት ነገር በፕሪሚየር ሊጉ አድርገውት ነበረ። 2004 ላይ ደግሞ አርኔ ስሎት ይሄንን ታሪክ ደግሞታል። ምናልባት ከ international break በኋላ ወይንስ መቼ ሊቨርፑል ግብ ያስተናግዳል የሚለው የሚጠበቅ ነው የሚሆነው። እንደ ቨርጅል ቫንዳይክ ያለም ተጫዋች በዚህ ረገድ ሊጠቀስ ይችላል። ቨርጅል ቫንዳይክ እስካሁን እንግዲህ በ clean sheet ከግብ ጠባቂ ጋር ስሙ የሚነሳው ሌላኛው የሊቨርፑል ተከላካይ ነው። አሁን ትላንትና እንኳን በዩናይትድ ጨዋታ ላይ ወደ 11 የሚጠጉ ኳሶችን በመከላከል ስፍራ ከግብ ክልሉ እንዲርቁ አድርጓል። በጫና ውስጥ ዩናይትድ በማጥቃት ቀጠና ላይ በነበረ ሰዓት ላይ 11 ኳሶችን ከግብ ክልሉ አርቋልና ሊቨርፑል ግብ እንዳይስተናገድበት አሊሰን ቤከር አለ። እንደ ቨርጅል ቫንዳይክ ደግሞ እንደዚህ ጥራት ያለው ተጫዋች አለ። አንድ ቁጥር ለመጨመር ያክል ሙሐመድ ሳላ ዩናይትድ ላይ 12 ግብ፣ አርሰናልና ዌስትሃም ላይ 10 ግብ፣ በርንማውዝ፣ ብራይተን፣ ሊድስ፣ ስፐርስ እና ዋትፎርድ ላይ 9 ግቦችን አስቆጥሯልና አንድ ክለብ በርካታ ግቦችን በማስቆጠር ሙሐመድ ሳላ በርካታ ሪከርዶችንም እያሻሻለ ነው። በሊቨርፑል በኩል ለሀገራት ጥሪ ያልደረሳቸው ተጫዋቾች በትልቁ የሚጠበቁት ሶስት ነበሩ። አንደኛው ጆ ጎሜዝ ለእንግሊዝ ብሔራዊ ቡድን ይጠበቃል፣ ጥሪ ያልደረሰውም። ፍሬድሪኮ ኬዛን በተመሳሳይ ጥሪ ያልደረሰውም። ከርተስ ጆንስም ጥሪ ያልደረሰውም። አብዛኞቹ የሊቨርፑል ተጫዋቾች ግን ለሀገራቸው ጥሪ ደርሷቸዋል። እነኚህ ግን በዚሁ በሊቨርፑል ካምፕ እንደሚቀጥሉ ተረጋግጧል። ማይክል ሪቻርድስም ስለ ሊቨርፑል ሀሳባቸውን አጋርተዋል። ሊቨርፑል ሻምፒዮን ለመሆን ለሚደረገው ትንቅንቅ ዘንድሮ በቁም ነገር እየሰራ ነው ብሏል። ያለፈው ውድድር ዘመን ለሻምፒዮንነት ቅርብ የነበሩ ቢሆንም ማንም አልጠበቃቸውም ነበር። ነገር ግን ዘንድሮ ካሁኑ ሰዓት ጀምሮ ሊቨርፑሎች መስመሩን አግኝተውታል። በማጥቃቱም በመከላከሉም ያላቸው ጥንካሬ በጣም አስደናቂ ነው። ዘንድሮ በትክክል ለፕሪሚየር ሊግም ወይም ለሻምፒዮንነት መጫወት የሚችል ቡድን ብለውታል።
ሊቨርፑል ማርክ ሪቻርድስ የቀድሞ የሲቲ ተጫዋች እንደነበረ እናስታውሳለንና በብዙ አወድሷል። የየርገን ክሎፕ መልቀቅ ለሊቨርፑል ላይዋን ስጋት ነበረ። በሊቨርፑል ቤት እግር ኳስ ያበቃ ይመስል ነበር ስንብቱን ስንሰማው። ከዛ ደግሞ ማን የእሳቸው አልጋ ወራሽ ይሆናል የሚለው ብዙ ነገር ነበረም። በርካታ አሰልጣኞች ከሊቨርፑል ጋር ስማቸው ተያይዟል። በጥቂት ቀናት ውስጥ ስማቸውን ሰምተን የፈረሙት አርኔ ስሎት ምን አይነት አሰልጣኝ፣ ምን አይነት እግር ኳስ ይጫወታሉ የሚለው እንደገና ሌላ ስጋት ነበር። ከዛ የእሳቸው መምጣት በኋላ ደግሞ ሊቨርፑል ማንን ያመጣል የሚባል ጥያቄ ነበረ። በኋላም ላይ በዝውውር መስኮቱ አንድ ፍሬድሪኮ ኬዛን ለዋናው ቡድን ሲያስፈርም በርካቶች ሊቨርፑል ላይ ጥያቄ ነበራቸው። ግን አሳምኗል። ሊቨርፑል ያሉትን ተጫዋቾች ይዘውም በድል ጎዳናም ያለ ግብ ሶስት ጨዋታዎችን ያጠናቀቁ የአርኔ ስሎት ቡድን ከ12 ቀናት በኋላ ፕሪሚየር ሊጉ ይመለሳል። ያኔ ደግሞ ዳግም እናያቸዋለን።